መጨረሻ።
አመሰግናለሁ። ሁላችሁም አክብራችሁን የመጣችሁ፣ ስጦታ ያበረከታችሁልን፣ ፈቅዳችሁ ለዚህ ቀና ዓላማ አብራችሁ ለመቆም ፈቃዳችሁን የለገሳችሁንም፣ በሙያችሁ ለማገልገል በዛ ደረጃ ፈቃዳችሁን የሰጣችሁን፣ ከተቋማት ዛሬ እሁድ ነውና ከተቋማት መጥታችሁ በዛ ደረጃ ጉዳዩን ጉዳያችሁ አድርጋችሁ ሀሳባችሁን የገለጻችሁልን፣ ሙዚቀኞች በዛ ደረጃ የሙዚቃ መሳሪያችሁን ይዛችሁ ህዝቡን ስታዝናኑልን በዛ ደረጃ የነበራችሁ እናቶች ለልጆቻችሁ እግዚአብሔር ያቆያችሁ። ችግሩ እጅግ በጣም ከባድ ችግር ነው ተብሏል። የእውነት ይሄ ችግር 44,000 ጽንሶች ናቸው በዓመት ኢትዮጵያ ውስጥ፣ 25,000 ልጆች ናቸው በዚህ ችግር የሚወለዱት። ችግሩ የመንግስት ነው ብለን ችላ ካልነው ያን ያህል መፍትሄው የጠበበ ነው የሚሆነው። ስለዚህ በምንችላት ማድረግ ከቻልን እመኛለሁ፣ አስባለሁ፣ ትልቅ center ይኖረናል ብዬ አስባለሁ። ፊዚዮቴራፒ ካገኙ እነዚህ ልጆች ቆመው ሊሄዱ እንደሚችሉ ቅድም ዶክተር በግልጽ ነግሮናል። የ physiotherapy center እንዲኖሩ፣ ቆሞ መሄድ የማይችሉ ልጆችም ካሉ wheelchair center እንዲኖረን donate እንድናደርጋቸው፣ ምናልባት ከዊልቸርም የተሻሉ ካሉ ክራንች እንዲኖራቸው፣ ትምህርት ቤት እንዲኖራቸው እመኛለሁኝ። መንገዶቻችን በእጅጉ ለእነሱ አስቸጋሪ ናቸው። ህንፃዎቻችን በእጅጉ ለእነሱ አስቸጋሪዎች ናቸው። ትምህርት ቤቶቻችን በእጅጉ ለእነሱ ፈታኞች ናቸውና እመኛለሁኝ ለእነዚህ ልጆች ምቹ ሁኔታ እንዲፈጠር ከእውቀቴም ያን ያህል እግዚአብሔር ቢባርክና ደግሞ ከገንዘቤም በማውቃቸው ሰዎችም ምንም ፊት ሳላፍር እጠይቃለሁኝ። የተሻለ እንደሚሆን እመኛለሁኝ። ምክንያቱም 44,000 ህፃናት ብለን ስናስብ በየዓመት በየዓመት ብለን የ10 ዓመቱ የምናስበው እጅግ በጣም ብዙ ነውና የተሻለ እንዲሆን እመኛለሁ። መንግስትም በልዩ መልኩ ትኩረት እንዲሰጠው፣ ሀብታሞችን ባለጸጋዎችም አሉ ዛሬ ስጦታ እንደሰጡን አይነት እነሱም ቢሆኑ ለእነዚህ አይነት ተግባራት እንዲቆሙ እመኛለሁ። እግዚአብሔር ያሳካ። አክብራችሁ ስለመጣችሁ፣ ፈቅዳችሁ ወዳችሁ የኛ አካል ስለሆናችሁ እግዚአብሔር ያክብርልን። በየወሩ ነው ይሄ ፕሮግራም ያለው። የተለያዩ NGO የመሰረቱ ሰዎች መጥተው ሀሳባቸውን እንዲነግሩ፣ የተለያዩ ሙያ ውስጥ ያሉ፣ የተለያየ አበርክቶ ሀገር የሚያደርጉ ሰዎች መጥተው ሀሳብ የምንለዋወጥበት፣ የነገ ራዕይ የምንሰንቅበት እንዲሆን እመኛለሁ። የኔ ትንሿ ሀሳብ ነችና ብዙ ስንል ብዙ ሀሳብ ብዙ መፍትሄ ይመጣል ብዬ አስባለሁ። ዛሬ ፈቅዳችሁ የመጣችሁ ሁሉ፣ ከእኛ ጋር ለመሆን ለፈቀዳችሁ ሁሉ እግዚአብሔር ያክብርልን፣ እድሜ ጤና ይስጥልን። ኑሩልን። አመሰግናለሁ።
እናመሰግናለን። ስለመጣችሁ አመሰገንን። ስለ በጎ ልባችሁ አመሰገንን። እግዚአብሔር አምላክ እናንተና ቤተሰቦቻችሁን ይባርክ። ፈጣሪ ይባርካችሁ። ምን እንላለን? መጪው ዘመን እግዚአብሔር አምላክ ፈጣሪ ለኢትዮጵያ መልካሙን ያደርግላት አምናለሁ። ነገ መልካም ይሆናል። ሰላም ሁኑልን።